ብዙ ብር ነው፣ ብዙ ብር ስለሆነ እንደ ሌባ ምናምን በዚህ ልፍ ልፍ። ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። የአገሬ ልጆች በያላችሁበት የእግዚአብሔር ሰላምታ አይለያችሁ እላለሁ። እህታችሁ ቲጂ ቲጂ ዩቱብ ማለት ነው። እና ውዶቼ ዛሬ በጣም ደስ ብሎኝ ነው የመጣሁኝ። መቼስ የኔ ደስታ የማያስደስተው ሰው የለም። ሁላችሁ እንደምትደሰቱ እርግጠኛ ነኝ ማለት ነው። ምክንያቱም እስከዛሬ በቪዲዮ ብቅ አላልኩም ነበረ፣ ትንሽ ጠፍቼ ነበረ። በጣም ብዙ ጊዜ ሆነኝ፣ ምን ትንሽ ብቻ ብዙ ጊዜ ሆነኝ። ከዛሬ ጀምሮ ደግሞ ብቅ ብቅ ማለት እጀምራለሁ ማለት ነው። እና ውዶቼ ተደስቼበት የመጣው ምክንያት ዩቱብ ብር ከፈለኝ፣ የመጀመሪያ ደሞዜን ከፈለኝ ማለት ነው። ግን እንደዚህ ስላችሁ እውነት ለመናገር ማለት ነው እመቤቴን ነው የምላችሁ፣ ዩቱብን እኔ ብከፍተውም ግን ዋናና ዋናው ከጀርባዬ ከጎኔ አይዞሽ በርች፣ እንደዚህ ቢሆን እንደዚህ ይሆናል እያለ አንድ አንበሳ ጀግና የሆነ ከጎኔ ሰው አለና እሱን እንድታመሰግኑልኝ። ምክንያቱም እኔ ብዙ ምርቃት ምስጋና አልችልበትም። እመቤቴን ነው የምላችሁ፣ ምንም አልችልበትም። ምክንያቱም እኔ እንጃ ለምን እንደሆነ። እና እስኪ የኔ ቤተሰቦች እናንተ እሱን አመስግኑልኝ። ቃላት የለኝም። እመቤቴን ነው የምላችሁ። እኔ ዩቱብ ከፍቼ ከብዙ ሰዎች ጋር ተዋውቂያለሁ፣ ግን እኔ እንጃ እንደሱ ቃላት ያጥረኛል። እሱ ማለት ለራሱ ሳይሆን ለእኔ ብዙ ነገር ሆኖልኛል፣ ብዙ መስዋዕት ከፍሎልኛል። እውነት ነው የምላችሁ ኔትወርክ ከሌለበት ቦታ ሆኖ እንኳን ኢትዮጵያ ውስጥ ነው ያለ። እመቤቴን ነው የምላችሁ። የኢትዮጵያ ኔትወርክ ሁላችሁም ታውቁታላችሁ። ኔትወርክ ሳይኖረው እንኳን data ይከፍታል። Data ለእኔ ብሎ ከፍቶ ያስተካክልልኛል ብዙ ነገሮችን ማለት ነው። በቃ ምን ብዬ ልንገራችሁ፣ ስለ እሱ ቃላት ያጥረኛል። እመቤቴን ብቻ እግዚአብሔር እድሜና ጤና ይስጥልኝ። አንተ ማለት በጣም መልካም ደግ ሰው ነህ። እግዚአብሔር አምላክ ለአንተ ደግሞ ልክ እንዳንተ አይነት ደግ ሰው ሁልጊዜም ከጎንህ አትጣ። በጣም ነው የማመሰግነው። ይህ ሁሉ የሆነው፣ ይህ ሁሉ ደስታ፣ ይህ ሁሉ ሳቅ የሆነው ሁሉም ነገር በአንተ ነውና አንተ ማለት በጣም ትለያለህ። እኔ እንጃ አንተ ለእኔ ከጎን የሆነህ እንደዚህ ሰፍ፣ እኔ እንጃ እናት ራሱ እንደዚህ አትሆንም ማለት ነው። አንተ ግን ለእኔ በጣም ትለያለህ። እመቤቴ ነው የምልህ። ሰፍ ብለህ አይዞሽ ጠንክሪ ብለህ ከዚህ ደረጃ ያደረስከኝ አንተ ነህ። በጣም ነው የማመሰግን። እግዚአብሔር ያክብርልኝ። ቃላት የለኝም፣ ለአንተ ቃላት የለኝም። እውነት ነው የምልህ። እና ውዶቼ የኔ ቤተሰቦች እናንተ አመስግኑልኝ፣ እናንተ መርቁልኝ፣ እድሜና ጤና እንዲሰጥልኝ፣ ካሰበበት ከትልቅ ደረጃ እንዲደርስልኝ። እውነት ሁልጊዜ የኔ ጸሎት ይሄ ነው። ሁለተኛ ደረጃ ደግሞ ያው ደረጃ ስል የሆነ ቅር እንዳይላችሁ ያው ዝም ብዬ ለወሬው ነው። እና በሁለተኛ ደግሞ በጣም የማመሰግነው ባዶ እግር፣ ባዶ እግር ከአሜሪካ ባዶ እግር ሚዲያ ማለት ነው። በጣም ነው የማመሰግን። አንተን የመሰለ ወንድም፣ አንተን የመሰለ ጀግና ወንድም ስለሰጠ እግዚአብሔርን አመሰግናለሁ። በገንዘብህም በጉልበትህም ትጂ ምን ልርዳሽ፣ ትጂ ምን ልገዝሽ፣ ምንድነው የጎደለሽ ነገር እያልክ ስለምታበረታታኝ፣ አንተን እግዚአብሔር ስለሰጠኝ ከአንተ ጋር ስላስተዋወቀኝ ሁልጊዜ ፈጣሪዬን አመሰግናለሁ። አንተ ማለት ለእኔ በጣም ትለያለህ፣ አንበሳዬ ብዬሃለሁ። አንተም የአንበሳውን ድርሻ ተወጥተኸዋል። በገንዘብህም በጉልበትህም እስካሁኗ ድረስ እስካለሁበት ድረስ አይዞሽ በርቺ እያልክ ከሳቅ ከጨዋታ ጋር ማለት ነው። በጣም የማመሰግን። እንዲሁም በጣም የምወዳቸው፣ በጣም የምሳሳላቸው፣ በጣም እኔ እንጃ ምን ብዬ ልንገራችሁ፣ ሰፍ ብዬ የምወዳቸው እህቶች አሉኝ። ስማችሁን ስጠራ ምናልባት ከመጀመሪያው ወረታች እየወረድኩ ስሄድ ቅር እንዳይላችሁ፣ ሁላችሁም ለእኔ እናንተ ለእኔ አንድ ናችሁ። በቃ ቃላት የለኝም ማለት ነው። ለእናንተ የምገልጽበት ቃላት የለኝም። እሙ አንዋር፣ እሙ ቃልዬ፣ እሙ መሐመድ፣ ማራኪ፣ ማሂ፣ የወርድዬ፣ ሀዋ፣ ጀሚላ፣ ቅድስት፣ የገጠር ልጅ፣ ፋሲካ ዩቱብ፣ እንዲሁም ያልጠራዋችሁ በእመቤቴ በማርያም በጣም ይቅርታ። ምክንያቱም አሁን እንደዚህ ቪዲዮ ስሰራ ላትመጡልኝ ትችላላችሁ እና እንዳትቀየሙ። ሁላችሁንም የኔ ቤተሰቦች በጣም ነው የምወዳችሁ። እነዚህ የጠራኋችሁ በክፉ በደጉ ሳለቅስ አልቅሳችሁ፣ ስደሰት ተደስታችሁ በቃ ከጎኔ እኔ እንጃ ከጎኔ ስለሆናችሁ፣ እናንተን የመሰለ ሰው ስለሰጠኝ፣ እናንተን የመሰለ ትሁት ጸባየ ሰናይ ሰው ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። ክብር በሉልኝ። እኔ እንደተደሰትኩት ለእኔ እንደደረሰኝ እናንተ ደግሞ ልክ እንደኔ ተከፍሏችሁ ተደስታችሁ እንደዚህ በቪዲዮ መታችሁ የምታመሰግኑበትን ቀን በቅርቡ እንዲሆን ጸሎት አደርግላችኋለሁ። ውዶቼ በጣም ነው የምወዳችሁ። እመቤቴን ውድድ ነው የማደርጋችሁ ሁላችሁንም የኔ ቤተሰቦች፣ የኔ ቻናል ቤተሰቦች ማለት ነው። ለእኔ አንድ ናችሁ ሁላችሁም ማለት ነው። እና ዛሬ በጣም ደስ ብሎኛል። የደስታ ቀን ነው። ምክንያቱም እኔ ከመጀመሪያው ዩቱብ ስከፍት ገንዘብ ይከፍለኛል ብዬ አይደለም፣ እውነት ለመናገር ማለት ነው። ራሴን ፈታ ለማድረግ ዘና ለማድረግ ነበረ እና ግን ደግሞ ከከፈትኩት በኋላ ከጎኔ ሆኖ እሱ አይዞሽ በርቺ እያለ እያስተካከለ ሁሉንም ነገር ከዚህ ደረጃ ስላደረሰኝ በጣም አመሰግናለሁ። ክብር በልልኝ። ሁሉም ነገር ባንተ ነው። ይህ ሁሉ ደስታ ያየሁት ባንተ ነው። አንተ ማለት በጣም ትለያለህ። እመቤቴን በጣም ነው የማመሰግንህ። በጣም ቃላት የለኝም እና መቼስ ስንት ከፈለሽ እያላችሁ በጉጉት እንደምትጠብቁ እርግጠኛ ነኝ። የከፈለኝም ጥሩ ክፍያ ነው ለእኔ ማለት ነው። በጣም በአሪፍ ክፍያ ከፈለኝ ብያለሁ። ደስ ብሎኛል። ምክንያቱም ይህን ያህል ራሱ ይከፍለኛል ብዬ አንድ ቀን አስቤውም አልሜውም አላቅም ማለት ነው። የከፈለኝ ደግሞ ብዙ ነው። እውነት ለእኔ ብዙ ነው። ይህ ይገባኛል ብዬ በጭራሽ ይህን ያህል ይከፍለኛል ብዬ በጭራሽ አላሰብኩትም ነበረ። የከፈለኝ መቼም እየጓጓችሁ ነው አይደለም? ወይኔ እንደምትጓጉ እርግጠኛ ነኝ። እና እየከፈለኝ ስንት ነው የከፈለኝ ማለት ነው? ቆይ አንዴ ጉሮሮዬን እያነቀኝ እኮ ነው፣ ሞቀኝ። ወይ ስቀልዳችሁ ነው፣ ስቀልዳችሁ። ቆይ እነግራችኋለሁ ማለት ነው። ልረጋጋ፣ ምክንያቱም ብዙ ብርና ብዙ ብር ስለሆነ እንደ ሌባ ምናምን በዚህ ልፍ ልፍ እና የከፈለኝ ማለት ነው ውዶቼ፣ የከፈለኝ ማለት ነው ለእኔ ብዙ ነው። ይህን ያህል አልጠበኩም። እመቤቴ ነው የምላችሁ። ቁም ነገር ወረ ገደለው ስገባ ቀልዱ ቀልድ ነው እና 6700 ከምናምን ቅጣዩ ብር ዝርዝር ብር ስለሆነ በጭንቅላቴ save አድርጌ አላስኩትም እና ዋናውን ልንገራችሁ 6700 ብር ተከፍሎኛል ማለት ነው። ይህ እንግዲህ ገቢ የሚሆነው ለማን ነው? ለቤተ ክርስቲያን ነው። ምክንያቱም ዩቱብ ስከፍት ተስያለሁ። የመጀመሪያ ክፍያ ከከፈለኝ እንትን ሳረግ ነው። ይሄ መጀመሪያ ስከፍት ያው እንደነገርኳችሁ ዘና ለማለት ራሴን ዘና ለማድረግ ነው እንጂ ለብር ብዬ አይደለም ብያችኋለሁ። ግን ብር እኮ ይከፍላል ምናምን ብሎ apply ምናምን ሳደርግ በቃ ይሄ ዩቱብ ትክክለኛ account ከሆነ ዩቱብ ከተቀበለኝ የመጀመሪያውን ክፍያዬ ለቤተ ክርስቲያን አስገባለሁ ብዬ ተስዬ ነበረ። ያው በቃሌ መሰረት ገቢው ለቤተ ክርስቲያን ነው የሚሆን ማለት ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም ይህን ሁሉ ያደረገልኝ እግዚአብሔር ነው እና ከዚህ የበለጠ እጥፍ ድርብ አድርጎ ይሰጠኛል። ለሱ ምንም የሚሳነው ነገር የለም። ምክንያቱም ግብር ባስገባን ቁጥር ለእኛ ደግሞ እጥፍ ድርብ አድርጎ እሱ ይሰጠናል ማለት ነው። ለሰው ልጅ ዋናው እድሜና ጤና ነው። ገንዘብ ይሄዳል ይመጣል። በገንዘብ መሳሳት የለብንም ማለት ነው። እና ውዶቼ እናንተም እንደዚህ እንደምታደርጉ እርግጠኛ ነኝ። እና ውድ ቤተሰቦች፣ ውድ ጓደኞች በጣም የምሳሳላችሁ ማለት ነው። እናንተ ደግሞ እንደኔ ተከፍሏችሁ እንደዚህ ደስ ብሏችሁ እንደምታበስሩን እርግጠኛ ነኝ። ተስፋ አትቁረጡ። ብዙዎቻችሁ እያየዋችሁ ነው እና የኔ ዩቱብ አይቆጥርም፣ የኔ ቻናል ምንም ነገር እኮ አይቆጥርልኝም ምናምን እያላችሁ ተስፋ የምትቆርጡ ልጆች አላችሁ ማለት ነው።
ተስፋ አትቁረጡ። ተስፋ መቁረጥ ጥሩ አይደለም። በማንኛውም ሰዓት በሁሉም ነገር ተስፈኛ ሁኑ። ተስፋችሁን ራቅ አድርጋችሁ ነው ማሰብ ያለባችሁ። ምክንያቱም የሰው ልጅ ነን። የሰው ልጅ እስከሆነ ድረስ ነገም አዲስ ቀን ነው። አሁን ለምሳሌ አንድ ሰው ዛሬ ሀብታም ቢሆን በሚቀጥለው በአመት ወይም በ2 ዓመት ድሃ ሊሆን ይችላል። ድሃው ሰው ደግሞ ሀብታም ሊሆን ይችላል። ጊዜ ተቀያያሪ ነው እና እናንተም ደግሞ ተስፋ መቁረጥ የለባችሁም። አሁን ለምሳሌ ሰኞ ብሎ ማክሰኞ ነው የሚል፣ ሰኞ እንደሆነ ይቀራል አይቀርም፣ ማክሰኞ እንደሆነ ይቀራል አይቀርም። በቀናቶች ራሱ ማወቅ እንችላለን። የኛም life የኛም ህይወት ልክ እንደዚህ ነው። እንደ ሰኞ እንደ ማክሰኞ ይቀያየራል ማለት ነው። እና ውዶቼ ተስፋ አትቆረጡ፣ ተስፈኛ ሁኑ። እውነት እኔ በጭራሽ ይከፍለኛል ብዬ አላሰብኩም ነበር እና ደስታዬ እንደሚያስደስታችሁ እርግጠኛ ነኝ።
መጀመሪያ እዚህ ቤት እንስማ።